አንተ አናታም ማለት ነው። መጀመሪያ ጺም አውጣ ሕፃን።
አቡ ቆይስ ይሄ ነገር ደግሞ ብያታለሁ ለሰኒ ማለት ነው። ሰኒ ሁሉም ለዶላሩ ነው እንጂ ማንም ለሀይሚ የሚያስብላት የለም ብያለሁ። ይሄ ደግሞ ፎቶም ላይ የለቀቀውም ቅኔ ነው። እንደገና comment ም ላይ የለቀቀው ቅኔ ነው። ቅኔው ደግሞ ለማን ነው? ማታ ሁሉም ሰው አሟት አጠገቧ ሰው ስላሌለ ሁሉም ሰው ሁሉም ማታ ግን ሁሉም ተነስቷል። ምክንያቱም ሌላ ነገር ሳይሆን እንኳን አጠገቧ እንዴት ሌላ ሰው አይኖርም በማለት ማለት ነው። በዛ የተነሳ ማታ ሁሉም ሰው ሀይሚ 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 ስላለ ቅኔ ሊገባ ቅኔን በቅኔ እኛን ነው የነካን፣ ሌላ ነገር አይደለም። አንዳንዶቹ
ደግሞ የምትሳደቡ ሰዎች እያሉ የሚያወሩት ነገርስ እናንተ ያለ ጥፋት እንደተሰደበ ሰው እሺ ልክ ነው እንበል፣ ልክ ነው። እሺ ጥፋት አላጠፋም ማናገሩ ልክ ነው እንበል። እሷ ካሜራ ላይ ወጣ ብታለቅስ እሱ በውስጥ መጨረስ የቻለ ህዝብ ፊት አምጥቶ ሀይሚ እንደዚህ ሆናለች ማለት እና ድምፅ ማሰማት ይሄ ነው የእሱ እውነተኝነት? ደግሞ አስብልሻለሁ ይላል።
ሁሉም እኮ ለዶላሩ ነው። እኔ እኮ ዶላር አምላኪዎች ብዬ ጽፌ ያለው እኔ ለቅቅ ያለው ምክንያቱም ሁሉም ዶላሩ ነው እንጂ ለሀይሚ ቅንጣት ያክል የሚያስብላት የለም።
ለምሳሌ እሱ እንደ ትልቅ ሰው ቢያስብ ማለት ነው። የምር እኔ የሚገርመኝ እንደ ትልቅ ሰው ቢያስብና የምር ለእሷ የሚያስብ ቢሆን እሷ እንዲህ ተናዳ እሷን እኔ ጥፋተኛ ነኝ እንዴ ከማለ ቤኪ አላይም እንዴ ቤኪ አታውራኝ ስትለው እኮ ጥጉን ይዞ ቆሟል። ቢያንስ ይሄ እኮ ጭራሽ እንትኑን እንድታወልቅ ነው የፈለገው።
ወሄነት አንቺ ምንድን ነው የምትይው? አሁን የአንቺ ጥያቄ ምንድን ነው? ወሄነት አሁንም
ይቆማል እንዴ ሲጀመር?
ቆይ ሰላም፣ ቆይ ወሄነት አንዱ ጥያቄ መለኩልሽ።
አይ ተው፣ ህፃን ነው ሲጀመር፣ ህፃን ነው። እሱን እሷ ጋር አያስጠጉት። እሱ እየተጫወተ እንትኑን እንደ አውልቆ ልጅቷን ጉድ እንዳያርጋት። ህፃን ነው ሲጀመር፣ እየተጫወተ ነበር።
ተው እንዲህ አይነት ቀልድ አትቀልዱ። እኛ ራሱ እየወረድን ነው ልክ እንደነሱ። ወላሂ እዚህ ጋር አትቀልዱ። እኔ ወላሂ እየተሰማኝ ነው እያወራኋችሁ
እሺ የተሰማሽ ምንድን ነው? ሌላ ደግሞ
በቃ ያማል፣ ያማል። አጠቃላይ እናንተ ትስቃላችሁ እንጂ ወላሂ ያማል ማለት አንደኛ አንቺ ልጅ ማለት ነው።
አንቺ ወደን መሰለሽ እንደ ወደን እኮ ቪዲዮን እኮ እንዴት እየሆነን እንዳየን አታውቂም ወይ? የምር
ቅድም ጀምራ ላወራ ላወራ እያለች ነው። ከላስ እናንተ mute አድርጉ ሁላችሁም። ከፋፊ ጋር ወይ ከአንዱ ጋር ታወራ።
ቆይ ተረጋጊ፣ እያለቀሰች እኮ ነው እሷ።
ታልቅስ፣ በቃ ታልቅስ፣ ችግር የለም ታልቅስ። እናንተ አታሽቃብጡ። ታወራ
ማለት ይህን ያህል ሴት ሆና ማለት ነው። ቢያንስ ወንድሞቿ አይተሻል፣ የአብርሃምን ሕይወት ለማስተካከል ቤተሰቡ በሙሉ ደፋ ቀና እያለ ነው። እች ልጅ እንዲህ በወደቀችበት ማለት ሐኪም ቤት ላይ ሆና እኛ ሩቅ ሆነን እንኳን በቪዲዮ እያየናት ነው አይደለም። ቪዲዮን አይከታተሉም፣ አያይዋትም። ዞር ብሎ የሚመለከታት የለም ነው። ልክ እኮ የሆነ ከብት ወይም በግ
No ከዚህ በፊት እሷ እኮ ሁሉንም ጥላ ይሄ ብሩኬ ተብዮ ከሱ ጋር ነበረች። ለዛ እኮ ነው ገባሻል?
ለእንትን እንደተጣለ ዕቃ ነው ያደረጓት። ቆይ ሀብትሽ ተብዬው ማለት ነው ብሩክ ቢሆን ትላንትና በቪዲዮ ሆስፒታል ቢያየው ትላንት ዛሬ ጠዋት ተነስቶ ስራውን ምኑ ነገር ጥሎ አይመጣም ነበር አዲስ አበባ። ቪዲዮን ሳያየው ቀርቶ አይደለም፣ comment ላይ እንዳለ ተጽፎለታል፣ አይተዋል። ዝም ብሎ እህትሽ ነኝ ወንድምሽ ነኝ ምን ይሰራል? ሲጀመር ብሩክ እዛ ባለበት ቪዲዮ እንደው አያያሽ አትበሉኝ እንጂ ብሩክ ባለበት ቪዲዮ ሰርቶ ደህና እንደሆነ ካሳያቸው በኋላ የትላንትና ሀብ የሰራውን ቪዲዮ አይታችሁ ከሆነ በጣም ተረጋግቶ ነው የሰራው። ምክንያቱም እነሱ የሚፈልጉት የወንድማቸው ደህና መሆን ነው። የእሷ እዛ ጋር መውደቅ ማንንም አላሳሰቡ።
ወሄነት mute ሽን ያዥ ማሬ፣ mute ሽን ያዥ። እዚች ጋር አሁን ወጥ
የኔ ውድ አንቺ እኮ በጣም ጠንካራ ሰው ነበርሽ። የምር እንደዚያም እንደምትሆኚ አላወቅኩም። የምር
ያኔ የእንትን የሆነ ነገር ስራቸው ስታስታውሺ በእርግጥ ስሜታዊ ትሆኛለሽ። ትክክል ነሽ። አው ብሩኬ እንደዚህ ተኝቶ ቢሆን ይሄኔ ሮጠው ተራሩጠው ይመጡ ነበረ። ሀይሚ ስለሆነች ነው ጸጥ ብለው የተቀመጡት። እሱ ልክ ነሽ። ግን እዚች ጋር ደግሞ ስናለቅስ ምን ስንል እኔ አሁን ለምሳሌ ወድጄ አይደለም ምስቀው የሆነ በቃ ሰው ሁሉ ብቻ ከባድ ነው። ግን እኛ አሁን ትንሽ ከማታው እንሻላለን በሚል ነው ዝም ብለን ጨዋታ የጀመርነው እንጂ ነገረ ስራው እኮ ከተወራ ሁሉም ሲጀምር ሁሉም ጥፋተኛ ነው። ምክንያቱም እሷ ተኝታ ሀሰንም ካሜራ ደቅኖ መምጣት አልነበረበትም። ደቅኖ መጥቶ ነበር። ከዛም በኋላ በስነስርዓት ስሜታዊ ሳይሆን ሰላምታዋ ይጠይቃል። አልፈልግህም አለችው፣ ለቆ ይወጣል ነበር።
ሁሉም ለዶላሩ ነው።
እሱ ራሱን ነፃ ለማድረግ ነው የመጣው። እናንተ አይገባችሁም እንዴ? እኔ ምኑ ጋር ነው ጥፋት እያላት እኮ ነው።
አቡዬ ስሚኝ፣ እሷ እኮ ምን እንደሆነ ልትነግር ነበረ ማለት እስቲ ተረጋጋ ምናምን ብላ መጨረሻ ላይ ማለት ተነሳ ቲሸርቱን ሊያወልቅ ማለት እኔ እንደ ሱሪን አወልቀ አሁን አሁን አልወልቀ እያልኩ ነበረ፣ ግን ሱሪን አላወለቀ።
እኔ ግን አንድ ነገር ብሩኬ የታዘብኩት ነገር ምን እንደሆነ ታውቃላችሁ? አባቱ ሀደራ ብሎት አባቱ እንደዚህ በቃ አሟታል ብለው ሊያስቀሯት ሲሉ አታስቀር፣ ያኔ በቃ ለእሱ አይመቸውም፣ ይሄ ነገር ይበላሽበታል፣ ይሄ ነገር ይበላሽበታል ብላ ለብሩኬ ብላ መታ አዲስ አበባ ግን እሷ አሁን እሱ
ሲጀመር በሽታዋ አንደኛ በሽታዋ እሱ ነው፣ ሀሰን ነው። ሲጀመር አንደኛ በሽታዋ ከታመመች በኋላ እንድትሞት ነው እንደ የፈለገው።
ዛሬ እኮ እኔ መርፌን ትነቅላለች ብዬ ነው አሰብኩት። እግዚአብሔርን ስትነሳ ማለት ነው። ወይኔ እኔ በጣም እየፈራው ነበረ። እኔና
በነገራችን ላይ በህይወታችሁ ላይ ማለት ነው መቼም ቢሆን አንድ ሰውን ብቻ አትልመዱ። የምር አንድ ሰውን ብቻ የማልመድ መጨረሻው ይሄ ነው።
ይሄና ይሻላል። ይሄና እያረጋጋቸው ነበር፣ ውጡ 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 እያላቸው። እሱማ ስሜታዊ ሆኖ ሊመታት ምን ቀረው? እሱማ አሁን እኛ አሁን እዚች ጋር ከተናገርንም ተናጋሪ ናቸው ይሉናል። አው ተናጋሪ ነን በእርግጥ። አሁን የዛሬው ጥቅሱ ደግሞ የወንድሙ ጥቅስ እኛን ለመንካት ነው፣ ለሌላ ሰው አይደለም።
እዚህ ማለት ነው አንድ ሰው እዚህ ሰምቶ ሰምቶ ሄደው እነሱ ቢሰድቡት ምን
እኮ ሰኒ ይኸውልሽ አልኩሽ እኮ እኛን ተናጋሪ
እንደምን ዋላችሁ? እንደምን ዋላችሁ?
እንዴት ነሽ እህቴ?
እንዴት ናችሁ? ትላንትና እኮ ያልገባሁት በጣም ተበሳጭቼ ሳለቅስ ውዬ ነው። አሁን በምታወሩት ወሬ እያዳመጥኳችሁ ነበረ። አንድ ነገር ልንገር የውላችሁ ዘመድ እንደሌላት ወገን እንደሌላት የሆነችው ለምን እንደሆነ ታውቃላችሁ? እሱን መርጣ አባትየውን እንደዛ ሆና እንደዛ ታማ ያፈቀረና ያበደ አንድ ነው ይባላል ሀገራችን ሲተረት። እሺ እምቢ ብላ ለሱ አዝና መታ ወንድሞቿም አባትየውም እነሱን ሳታዳምጥ እሱን ብላ መታ መጠቀሚያም ቢያረጋት ባያረጋትም እሷም የማርያም ናት የምታውቀው። እኔ በዚህ መወንጀል አልችልም። ግን ያንን ተመልክተው ነው ወንድሞቿ ዛሬ የራሷ ጉዳይ ብለው ዝም ያሉት። ሁለተኛ ነገር ጓደኞቹም የናቋት በዛ የተነሳ ነው። ቤተሰብሽን ካላከበርሽ፣ ራስሽን ካላከበርሽ፣ ፍቅርን ብለሽ ከሞትሽ እኮ እንዲህ ነው። ወንድ እኮ እንዲህ ነው። ራስሽን ስታከብሪ፣ ራስሽን ስትወጂ ነው። እኔ ይኸውልሽ እንደ ልጄ ስለማያት ነው። እኔ ልጄን ይኸውልሽ አሁን እኔ በእሷ ነው በእኔ ስልክ ነበር ስትጠቀም የነበረው፣ አላሳየኋትም። ከዚህም በፊት ነግሬያቸዋለሁ፣ ወደቀች ብያቸዋለሁ። የ19 ዓመት ናት። እኔ ያለሁት እንግሊዝ ሀገር ነው። አሁን እኔ የእሷ ነገር አንጀት ነው የበላኝ። ቤኪን ሁሉ በ text አድርጊልኝ ማማ ብላ ጠይቃ፣ because አማርኛ አትችልም፣ አማርኛ አትጽፍም፣ እሷ ናት የምትጽፈው። እና ይሄ ቤኪን ሁሉ ልርዳትኝ እኔ እረዳታለሁኝ። እግዚአብሔር ምስክሬ ነው። እኔ 50 ፓውንድ ብልክ ትምህርት ቤቱን ይከፍልላታል። ግን እሷን ማግኘት ግን በምንም አልቻልኩኝም። እግዚአብሔርን ነው የምነግራችሁ። ሁለት ሴት ልጆች አሉ። እኔ እነሱን እያየው ነው እዚህ ማለቅሰው ቁጭ ብዬ። ልጄ አሁን አላሳያትም፣ አትገባም። ግን የእሷ ነገር ግን አንጀቴ ነው የበላኝ። ትናንትና ማን ስንት ነገር ነው የላኩት፣ ግራ ገብቶኝም እንዴት አድርጌ እንደምገልጽ ግራ ግብት ሲለኝ እየላኩኝ post እያደረግኩኝ እማረገው ሳጣ አሁንም ቢሆን እነሱ ዛሬ አሰንን አትፍረዱ። አሰን ምን አደረገ? አሰን እኮ ለጓደኛው እንጂ ለእሱ አይረዳም። ጓደኛው ለምን ይጠቅመዋላ? ለችግር ቀን ይደርስለታል። ከዚህም በፊት ከሱ ጋር ነበረ የሚኖረው። ሀይሚ ምን ታደርግለታለች? እሷ እኮ ዘመዶቿን እኮ ለእሱ ብላ ነው። አንደኛ ነገር ደግሞ እሱ enjoy እያደረገ እኮ ነው። ችግር የለም ያድርግ፣ enjoy ያድርግኝ፣ ለእሱ ችግር የለውም። ግን አሁንም ቢሆን እሷ ልጅ ስለሆነች እድሜዋም ገና ስለሆነ ስላልበሰለች አሁንም ቢሆን መቶ እንደዛ ቢላት መጠቀሚያ ልትሆን ነው የምትችለው። አንደኛ ነገር በቃ game እየተጫወቱ ነው ያሉት ሁሉም ከጓደኞቹ ጀምረው። ስለዚህ እኔ የምችለውን አደርጋለሁ። እናንተ የምትችሉ ከሆነ እኔ እሷን አገናኝ ጽፌላታለሁ። ልጄም ጽፋላታለች። ልጄ ከምሰራበት 50 ፓውንድ ልክላታለሁ በየወሩ ብላለች ለትምህርቷ። ግን ይሄንን የሚያደርግ የለም። እሷም አታነሳም። ብትጽፍላት እኔም ባረግላት አታነሳም። እኔ ደግሞ በቅርብ ኢትዮጵያ ሄዳለሁ። እናንተ የምትችሉ ከሆነ አገናኙኝ እንደምንም ብላችሁ። ሌላ ነገር አልፈልግም፣ ስልኳንም አልፈልግም፣ ምንም አልፈልግም። እኔ ብቻ የምረዳትን መንገድ አካውንቷን ብትልክልኝ እኔ በየወሩ አስገባላታለሁ። ያ ከሆነ ችግሯ ችግር የለባትም።
ቆይ ገንዬ፣ ለዚህ መልስ ልመልስልሽ። ይኸውልሽ ሀይሚዬ፣ አሁን በእርግጥ የኔ መገናኘትሽ አይከፋም። የምትገናኛት መንገድ ካገኘን ታገኛታለሽ፣ እሱ ችግር የለውም። ነገር ግን እሷ መረዳቱ ብዙም ያኔ አሁን ሰው አጠገቧ ስላሌለ ነው እንጂ ይሄን አክል የመረዳት ምናምን አክል እንትን የሚል አይመስለኝም።
ተቸግራለች ብዬ እኮ አይደለም ሆዴ፣ ተቸግራለች ብዬ አይደለም። ግን በአሁን ሰዓት ገባሽኝ፣ እሷ ማንም ሊረዳት አይችልም። እሷ እሱን አስበልጣ ነዋ።
እሱን
እና ታወራ ገኒ ታወራ ታወራ።
እሱን አስበልጣ እኮ ነው። ይኸውልሽ እሷ አንቺ ልንገርሽኝ፣ እኔ እኮ ልጆች አሉኝ፣ ኢትዮጵያም ሁለት ወንዶች ልጆች አሉኝ፣ እዚህ ሁለት ሴቶች ልጆች አሉኝ ብዬሻለሁ። አንቺ ሴት ሆነሽ የምትወጂውን ሰው ከመረጥሽ ያ ሰው አሁን ባለፈው አይታችኋል አይደለ? እንዴት እንዳለቀሰች እንዴት እንደሆነች። እሷ የእሷ ቤተሰቡ ምንም ታክብር፣ እሷ ምስኪን ልጅ ናት። ቤተሰቦቿን የምታከብር ስነስርዓት ያላት ብልህ ናትም ደግሞ ጭንቅላት አላት። ግን ስላፈቀረች ነው የተሸወደችው፣ ስለወደደች ነው የተሞኘችው። ገባሽ? ወንድ ልጅ እኮ እንደዚህ ቆዳውን አትዩት። አንደኛ ነገር እሱ ገባሽ፣ በሚያሳዝን መልክ ነው ሰዎችንም የሰዎችንም አንጀት የሚበላው። የውስጡን ማን ያውቃል? ማን ያውቃል? እውነት አይታችኋል ሲያወራ ሴት ልጅ እንድታለቅስ አልፈልግም፣ ሴት ልጅ እንድታዝንብኝ አልፈልግም፣ እናት ሴት እናት ናት ያሳደገችኝ። እውነት እንደው ሴት እናቱን የሚወድ የሴትን እንባ ላይም ያለ እዛ ኤርፖርት ያለቀሰችው እንባ ነበር የሚመልሰው እሱ። ግን ይኸውላችሁ ለራሳችሁም ቢሆን ለራሳችሁም እኔ ከእናንተ በእድሜም እበልጣለሁ፣ ደህናም ሀገር ነው ያለሁት። ገባሽ? ግን ይኸውልሽ እንዲህ ነው የሚያደርግሽ። ወንድምሽ እንኳን ቢሆን ዛሬ ዘመኑ ጨክኗል። ማመን የለባችሁም፣ ማመን የለባትም። ገባሽ? ራሷን ነው ማስቀደም ያለባት። እንደ ሻማ የቀለጠችው ለሱ እኮ ነው። ለሚናገረው ንግግር እየተጠነቀቀች፣ ለሚያደርገው ነገር እንደ እናት እየተንከባከበችው፣ እንደ እናት ስትንከባከቢው ደግሞ ገባሽ፣ እንዲህ አይነት መልስ ነው የሚሰጥሽ ወንድ ልጅ። አትመኑ ወንድ ልጅ አፉን ባፍ ስላወራ። አሁን እናንተ ሰዎች የሚያዩት ምንድን ነው? የእሱን ቁመና፣ የእሱን መልክ፣ የእሱ የሚያወራውን ወሬ ነው። ያቺ ግን እንደ ሻማ ቀልጣ ሰውነቷን ያጣችው አፍቅራ ነው። እንዳትናገርም shame ይዟታ ነው። ገባሽ? ከሱ ይውጣ እያለች አንድ ቀን እንኳን አፈቅርሻለሁ ብሏት ያውቃል እንዴ? ግን ይኸውልሽ የሴት ልጅ እንባ ሜዳ አይወድቅም መስሎት ነው። እኔ እሱንም እወደዋለሁ። እኔ ጠልቼው አይደለም፣ እሱም ልጄ ነው። ግን እውነትን ነው ማወራላችሁ ለእናንተ ሀሳቤን ነው የምገልጽላችሁ። በጣም ነው ልቤ የተሰበረው። እውነቴን ነው የምነግራችሁ። እኔ ትናንትና የሆንኩት ሰውነቴ ሁሉ እስከሚከዳኝ ነው የሆንኩት። ልጆቼን እያየሁ እኔ ልጆች እሷን በልጆቼ መልክ ነው ማያት። ልጆቼ ቢሆኑስ፣ ልጆቼ ሰው ሀገር እንደዚህ ቢሆኑስ እያልኩኝ ነው ስንሰፈሰፍ እንደዛ ስንቀጠቀጥ የነበረው። ልግባ ሁሉ ልላችሁ ነበረ ትናንትና፣ ግን አልቻልኩኝም። ባወራም እንደዚህ ቁጭ ብዬ ተረጋግቼ አላወራም። ስለዚህ አሰንም አይደለም ጥፋተኛ፣ ማነው ይሄ ስሙ ቤኬም አይደለም ጥፋተኛ፣ ጥፋተኛዋ ሀይሚ ናት። እኔ አሁን እሷን ልወቅስ አይደለም፣ because አሳልፋ ሁሉ ነገሯን ለሰው ነው እንደ ሻማ የቀለጠችው፣ እንደ ሻማ በልጅነቷ ሰዎች እንዳይከፉ፣ ሰዎች እንዳያዝኑ፣ ሰዎች እንዲያገኙ እያለች እኔ ኬት እንደመጣች ሁሉ አላውቅም። እኔ እንዴት ብላ በልቤም ውስጥ እንደገባች በልጆቼም በእኔም ውስጥ እንደገባች አላውቅም። እውነቴን ነው የምነግራችሁ። እኔ ስራ ሁሉ መሄድ ያቅተኛል እሷን ሳስብ እንዴት አድርጋ ውስጤ እንደገባች አላውቅም። እግዚአብሔር ነው የሚያውቀው። በጣም ነው የማዝነው። ግን እኔ እሄዳለሁ እሄዳለሁ፣ አሁን በቅርብ እሄዳለሁ። እንደምንም ብዬ ወንድሞቼንም ጠይቄ ልጆቼንም ጠይቄ ያገናኙኛል። ማግኘት አይቀርም። ካገኘኋት ደግሞ ተቸግራ ሳይሆን ልርዳት ያልኳችሁ ብረዳት እኔ ውስጤ እንዲያርፍ ነው። ውስጤ በቃ ሰላም እንዲያገኝ ውስጤ ስለተጨነቀ ምን አድርጌ እሷን አስደስታታለሁ። ይሄንን ነው እኔ ሀሳቤ ውስጥ ያለው። አበዛውባችሁ። እናንተ ደግሞ እንዳት አጠገቧ ቆሙ። እንዳት እሱ ገባችሁ። የሰውን ሀሳብ ሰው እንዴት ያደርጋታል? ሰው ከእሷ ጋር ይቆማል ወይስ እኔ ደግሞ ለብቻዬን ብሏል። ለብቻዬን መስራት ነው የምፈልገው ብሏል። በቀደም ለታዛ ዱባይ ሲያወራ ልብ ብላችሁ አዳምጡት። አሁን እኔ ለብቻዬን ነው መሞከር የምፈልገው ብሏል። ገባሽ? ያንን ሰዎችን ሊያለማምድ ነው እሱ የፈለገው። እሱ እግዚአብሔር ነው።